በ strategic እቅዶች ዙሪያ ነው ትምህርቶቹ የሚያተኩሩትና በጣም አቅምን የሚገነቡ ናቸው። ዓለማዊ ሁኔታውን እንድታይ፣ አህጉራዊ ሁኔታውን እንድታይ፣ ከዛም ደግሞ ወደ ኢትዮጵያ አምጥተህ ደግሞ ፖሊሲን መሰረት በማድረግ እንዴት መቅረጽ ይቻላል ነው ዋናው ዓላማውና በዚህ ዙሪያ ነው ስንማር የነበረው። በጣም ብዙ አቅሞችን አግኝተናል፣ ተለውጠናል። ብዙ ነገሮችን ደግሞ እንሰራለን፣ እንዳስሳለን፣ ጥናቶችን እንሰራለን። ጥናት የመስራት አቅም፣ ጥናቶችን የመዳሰስ አቅም፣ የመተንተን አቅም፣ የመተቸት አቅም አዳብረናል ማለት ነው።
ስለዚህ አሁን ያለው ሁኔታ ያው በዓለም አቀፍ ዓለም የተገናኘ የተሳሰረ ሁኔታ ከመሆኑ አንጻር ኢትዮጵያም ከዚህ የተለየች አይደለችም። ስለዚህ የሚደርስባት ተጽዕኖች አሁን ባለፉት አንድም ሁለትም ዓመታት ጊዜዎች ውስጥ የነበሩት ሁኔታዎች ከዚህ ከተማርናቸው በታሪክም ከነበሩት አሁንም በዓለም ላይ ካሉት ሁኔታዎች ጋር የሚገናኙ ስለሆኑ ይህን በዚህ ደረጃ ትምህርቱን ማግኘታችን መውሰዳችን በቀጣይ ለምንሰራቸው ስራዎች ወይም ለምንተገብራቸው ተግባራት ጠቃሚ ይሆናል ማለት ነው። በደህንነት ዙሪያ ባሉት ደህንነት የሚባለው እንግዲህ military የሚባለው ብቻ ሳይሆን ሁሉንም በፖሊስም በ civilian ባሉ ጸጥታ ተቋማትም ጭምር የሚተገበር በጋራ በቅንጅት የሚተገበር ነው። ይህም ብቻ ደግሞ በ security ባሉት በደህንነት ባሉት ብቻ ሳይሆን በኢኮኖሚም በመረጃም በሌሎችም ዘርፎች ሁሉ የሚገናኝ ስለሆነ እንደዚህ አይነት ተቋማት ላይ ያሉ የሚሰጡ ትምህርቶች በጣም አስፈላጊ ናቸው ማለት ነው።
For us, especially we, the first batch in the War College, we need to bring security in the Horn of Africa.
እኛ በተለይም እዚህ የሰለጠን ሰዎች በአፍሪካ ቀንድ የሰላምና የደህንነት ጉዳዮች ላይ እንድንሰራ በትልቁ አቅም የፈጠርንበት ጊዜ ነበር።
We need to refer back to our past relations, especially South Sudan and Ethiopia.
በጣም ደስተኛ ነኝ። ለአፍሪካ ሰላም መስረትና ልማትን ከማስቀጠል ጋር በተያያዘ ከእቅዶች ጋር በጋራ የምንተገብራቸው የሰላምና ደህንነት ስራዎች በራሳቸው ትልቅ ቦታ አላቸው።
From the day one, Ethiopia stood with South Sudan to come today as a country.
ስልጠናው በዚህ ረገድ ገንቢ አቅምን ፈጥሮልናል።
ከዚህ 2 እና 3 ዓመት በፊት ለውጡ ከመጣ በኋላ በትምህርት ላይ እጅግ አንዱ ትኩረት የተሰጠበት መንገድ ነው። ያንን እድል በማግኘት እኔም የአቅም ግንባታ አጠቃላይ ሀገራዊም አካባቢያዊም ዓለም አቀፋዊ ፖለቲካዊ ሁኔታው፣ ሀገራዊ ሁኔታው እና ወታደራዊ ሁኔታዎችን የዳሰሰ፣ የደህንነት ስትራቴጂ መነሻ ያደረገ በጣም ጥልቅ የሆነ ትምህርት ነው የወሰድነው። ሌሎችም በዚሁ ረገድ ይሄን ትምህርት እንዲያገኙ ያው ያለንን አቅም እናንትን እናደርጋለን።